ሰላም ሰላም፣ እንዴት ናችሁ? ውድ የጠልሰም ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እንግዲህ ዛሬም ወደ አንድ ቤተክርስቲያን ሄጃለሁ። በተለይ አዲስ አበባ ውስጥ ያላችሁ ብዙዎቻችሁ ታውቁታላችሁ። ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ነው ዛሬ የማሳያችሁ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ግብዣዬ ነው። Like እና share በማድረግ ይህንን ቪዲዮ እንድትጀምሩ በእግዚአብሔር ስም ጠይቃችኋለሁ። ወደ ቪዲዮ እንለፍ። እንግዲህ ወደ ግቢው እየገባ ነው የምገኘው። ይህ የምታዩት ቦታ parking ነው። በጣም ሰፊ ነው። ብዙ መኪናዎችን ማቆም የሚችል ቦታ ነው። እንግዲህ እንደሚታወቀው አዲስ አበባ ውስጥ ካሉ ቤተክርስቲያናት መካከል በጣም ሰፊ ከሚባሉት መካከል አንዱ ነው ማለት እችላለሁ። በጣም ሰፊ ነው። በጣም በጣም ከምላችሁ በላይ ግቢው በጣም ትልቅ ነው። ይሄ የምታዩት ቦታ parking ነው ማለት ነው፣ ወይም መኪኖች የሚቆሙበት ቦታ ነው ይሄ እና እንደምታዩት በጣም ሰፊ ነው። እንደምታዩት ቤተክርስቲያኑ በር ላይ ነው የሚገኘው። ይሄ ቤተክርስቲያኑ ጋር መግቢያው ከ parking ቀጥሎ ያለው ዋናው ግቢው ነው። በሩ ላይ ነው የሚገኘው። እንደምታዩት ነው እንግዲህ ስፋቱና ርዝመቱ እንግዲህ በጣም ሰፊ ነው። እንዲሁም ደግሞ በጣም ረጅም ነው። ብዙ ምዕመናንን መያዝ የሚችል ቦታ ነው። ንግስ ሲሆን ምናምን ይህ ቦታ በጣም ይሞላል ማለት ነው። እንደምታዩት ቦታው እንግዲህ ጉባኤ ቢዘጋጅበት እንዲሁ የተለያዩ መርሃ ግብሮች ቢከናወኑበት በትክክል ማስተናገድ የሚችል ቦታ ነው። እንግዲህ ወደ አውደ ምሕረቱ እየተጠጋው ነው የሚገኘው። አውደ ምሕረቱን እንግዲህ እንደምታዩት ለመርሃ ግብር ዝግጁ ሆኖ የጠበቀን ወንበሮች ተደርድረዋል። እዚህ ጋር እንግዲህ እንደምታዩት የአውደ ምሕረት መርሃ ግብር መሰጠት የጀመረበትን ቀን የሚገልጽ ጽሑፍ ነው እዚህ ጋር የምናየው፣ መስከረም 20 2010 ዓመተ ምህረት ነው። እንግዲህ ደባል የክርስቶስ ሰምራ ታቦት ይገኛል። እንግዲህ ቦታው ለቅዳሴ አገልግሎት በደንብ የተዘጋጀ እንደሆነ ለማየት ችያለሁ። እንዲሁ ሰፋ ያለና ምቹ በመሆኑ ብዙ ምዕመናን እንግዲህ በደንብ ሊያስቀድሱበት ሊጸልዩበት የሚችሉበት ቦታ ነው።
እንግዲህ ቤተ ክርስቲያኑ ከርዝመቱና ከስፋቱ አንጻር ብዙ በሮች እንዳሉት አስተውያለሁ። በተጨማሪም ብዙ ምዕመናን አረፍ ብለው እንግዲህ ከእግዚአብሔር ጋር የሚነጋገሩበት፣ ቁጭ ብለው ከራሳቸው ጋርም እንግዲህ የሚያወሩበት አይነት ቦታም፣ በዙሪያው እንግዲህ ዛፍ የበዛበት አይነት ቦታዎች እንዲሁ መቀመጫ ያላቸው ቦታዎች በስፋት ለመመልከት ችያለሁ። ይህ ከቤተ ክርስቲያኑ በስተ ምስራቅ የምታዩት ደግሞ ቤተልሔሙ ነው። እንግዲህ በኋላ በደንብ አስጎበኛችኋለሁ።
እንግዲህ አሁን የምንገኘው ቅድም እንዳልኳችሁ ከቤተ ክርስቲያኑ በስተ ምስራቅ የሚገኘው ቤተልሔሙ ነው። ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት ይላል። እንግዲህ እዚህ ጋር እንደተቀመጠው ከካህናት በስተቀር በዚህ ማለፍ አይቻልም፣ የተከለከለ ነው ማለት ነው። እንግዲህ ውድ የጠልሰም ቻናል ቤተሰቦቼ በተወሰነ መንገድ ግቢውን እንዲሁ ለማሳየት ሞክሬያለሁ። እንግዲህ ለበለጠ ደግሞ ቦታውን መታችሁ እንድትሳለሙ በዚህ አጋጣሚ አደራ እላለሁ። ቦታው እንግዲህ ጉርድ ሾላ ትንሽ ከፍ ብላችሁ ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። እንደዚህ አይነት ቪዲዮዎች እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እንገናኝ። ሰላም ለሁላችሁ።